ተመልካቾቻችን ተመልሰን መጥተናል። አሁን ዶክተር አጭር መልስ ወደሚሰጥበት ጥያቄ ነው የምንሄደው። አብራችሁን ሁኑ። ዶክተር፣ አሁን አጭር መልስ ነው የምትሰጠኝ።
ጥሩ።
ጥያቄ ቁጥር 1፣ በመጀመሪያ መጽሐፍ ቅዱስ ካስተማሩ ሰዎች አንዱን ጥቀስ።
በመጀመሪያ?
በመጀመሪያ መጽሐፍ ቅዱስ ካስተማሩ ሰዎች አንዱን ጥቀስ።
እኔን ካስተማሩ?
አዎ።
ኦ፣ ሙሉጌታ ግዛት፣ ፓስተር ሙሉጌታ ግዛት።
ፓስተር ሙሉጌታ ግዛት ብሏል ዶክተር። በትክክል ተመልሷል። አረንጓዴ መብራት በርቷል። 500 ብር አግኝተሃል። ጥያቄ ቁጥር 2፣ ጠዋት ጠዋት ከሌሉ ልምዶች አንዱን ጥቀስ።
ከሌሉ ልምዶች?
ከሌሉ ልምዶች።
ቁርስ አልበላም።
ቁርስ አትበላም።
አዎ።
ቁርስ አለመብላት ብሏል ዶክተር። አረንጓዴ መብራት በርቷል። በትክክል ተመልሷል። ዶክተሮች እንደውም ጧት ጧት ቁርስ መብላት አለባችሁ ብለው ነው የሚመክሩን። አንተ ግን ቁርስ አትበላም
ይላሉ። እኔ ቁርስ አልችልም መብላት፣ ግን ይሄ American coffee የሚባለው ትልቁ mug በ creamer ቡና እጠጣለሁ።
በባዶ ሆድ?
አዎ፣ ጠዋት እነሳለሁ፣ ቀዝቃዛ ሻወር ወስዳለሁ፣ ከዛ ቡና እጠጣለሁ። እና ይሄ ግድ ቁርስ መበላት አለበት የሚለው ሳይንስ አሁን ደግሞ በሌሎች ጥናቶች እየተቀየረ ነው፣ እየተለወጠ ነው።
በምን እስቲ እንወቅ?
ምን መሰልሽ፣ ይሄ nutrition science ከገንዘብ ጋር ይያያዛል። እና ለምሳሌ corn flakes የጠዋት product ኦችን የሚሰሩ ፋብሪካዎች የግድ stress አድርገው ቁርስ መበላት አለበት የሚል ጥናት እንዲወጣ ያደርጋሉ። አሁን ደግሞ አይ no, not necessarily፣ የግድ አይደለም የሚሉ ደግሞ ጥናቶች እየወጡ ነው። እና ይባላል breakfast is the most important meal of the day ይባላል። ግን እሱን ደግሞ የሚለውጡ ሳይንሶች እየወጡ ነው። እኔ ያው ደህና ነኝ።
ስለዚህ አንተ ምግብ መብላት ያስፈልጋል በሚለው እንጂ ቁርስ፣ ምሳ፣ እራት በሚለው አይደለም የምትስማማው።
አዎ።
መልካም። ጥያቄ ቁጥር 3፣ ሰዎች በስጦታ መልክ ሰጥተው ለሌላ ሰው አሳልፈህ ከሰጣቸው ነገሮች ውስጥ አንዱን ጥቀስ።
ብዙ ናቸው።
አንዱ።
እሺ፣ አንድ ጊዜ እንትን ሰጡኝ። አሜሪካን ሀገር በጣም ውድ ኮትና ሱሪ ነጭ ነው፣ በጣም ያምራል። እና እኔ ደግሞ ነጭ ልብስ አልለብስም፣ አልወድም።
አትወድም።
አልወድም። ከዛ አንድ ሰው አየሁና አንድ ቀን ቁጭ ብለን እያወራን ጠቆር ያለ ረዘም ያለ ሰው ነው እና እሱን ሳስበው እሱ ላይ ያምርበታል እና ለእሱ ሰጠሁት። አንድ ነጭ ሱፍ።
ስለዚህ ነጭ ሱፍ። ነጭ ሱፍ ብሏል ዶክተር። አረንጓዴ መብራት በርቷል። በትክክል ተመልሷል።
እሺ።
ነጭ ሱፉን ግን የሰጠኸው በመንፈስ ቅዱስ ነው ወይንስ ያንን ሰው ታውቀዋለህ?
አይ፣ አውቀዋለሁ። ግን ምንድነው መንፈስ ቅዱስ ሲባል ውስጥሽን ነው የምታዳምጪው። ውስጥሽን ስታዳምጪ ውስጥሽ ስጪው የሚል ነገር ትሰሚያለሽ። ከዛ ትሰጫለሽ።
እንደዛ ነው የሰጠኸው።
አዎ።
ጥያቄ ቁጥር 4፣ ለቀን ለቀን ውሎዎች ውስጥ አካተህ ከምታደርጋቸው ተግባራቶች ውስጥ በልዩ ሁኔታ አካተህ የምታደርገው ነገር ምንድን ነው?
ጸልያለሁ።
በልዩ ሁኔታ አካተህ የምታደርገው አንድ ነው።
የማይቀር ነገር?
በልዩ ሁኔታ።
I think ጸሎት እላለሁ።
ጸሎት።
ጸልያለሁ።
ዶክተር ጸሎት ብለዋል። ቀይ መብራት በርቷል። በትክክል አልተመለሰም። ዳኞች 500 ብር አግኝተዋል።
ጥሩ።
ዳኞች ያሉት ልጆቹን pick ማድረግ፣ ከትምህርት ቤት መውሰድ፣ መመለስ።
አዎ፣ እሱማ እሱ ልክ ነው። እሱ ልክ ነው።
ጥያቄ ቁጥር 5፣ ቅጥረኛ ሆነህ የማትሰራበት ዋነኛ ምክንያት ምንድን ነው?
ነፃነቴን እፈልገዋለሁ። አለቃ አልወድም።
አለቃ አትወድም። ዶክተር አለቃ አልወድም ብለዋል። ዳኞች ምን ይላሉ? ቀይ መብራት አብርተዋል። አሁንም ዳኞች 500 ብር አግኝተዋል። በትክክል አልተመለሰም።
እሺ።
ዳኞች መንፈስ ቅዱስ ስላልፈቀደለት ነው።
ኦ okay፣ እግዚአብሔር ፈቃድ አይደለም።
ስለዚህ ይግባኝ ላይ ትከራከሩበታል።
እንከራከራለን። እሺ።
ጥያቄ ቁጥር 6፣ አሁን ያለብህ ሱስ ምንድን ነው?
አሁን እንግዲህ ሱስ ከሆነ ማንበብ።
ማንበብ።
ማንበብ ሱስ አለብኝ።
ዶክተር ማንበብ ብሏል። ቀይ መብራት በርቷል። በትክክል አልተመለሰም። ዳኞች ቡና ብለዋል።
ቡና፣ okay፣ እሺ።
ወደዚህ ሃይማኖት ሳትገባ በፊት በተለያዩ ሱሶች ትጠቀም ነበር። የተለያዩ ሱሶች ተጠቃሚ ነበር።
አዎ።
ጥያቄ ቁጥር 7፣ ወደ መንፈሳዊ ህይወት ስትገባ ስንት ዓመተ ምህረት ነበር?
እሺ። 1987 ዓመተ ምህረት።
1987 ዓመተ ምህረት።
አዎ።
ዶክተር 1987 ዓመተ ምህረት ብሏል። በትክክል ተመልሷል። አረንጓዴ መብራት በርቷል።
እሺ።
እስኪ ከዚህ ሱስ እንዴት ወጣ? ስትወጣ አላስቸገረህም ወይ?
ምን ነበር መሰለሽ፣ እኔ የዛ ጊዜ ትምህርት ቤት እንቅም ነበር ሕክምና ስናጠና። ከዛም ከወጣም በኋላ ጫት መቃም አለ፣ መጠጣት አለ፣ ማጨስ አለ፣ night club መሄድ አለ። እና እንዴት ነው የወጣሁት? መጨረሻ ላይ ትርጉም አጣሁ። የመኖር ይሄ existential ጥያቄ መጣብኝ። ምንድን ነው ታዲያ ለምንድን ነው የምኖረው አልኩ። ማለት ሰው ሰርቶ ከዛ መጠጣት፣ መቃም፣ ማጨስ፣ night club መሄድ፣ ሌሎች ነገሮችን ማድረግ መኖር ይሄ ከሆነ አለመኖር ይሻላል ወደ ማለት መጣሁ። ተስፋ ቆረጥኩ። በዛ ሰዓት ደብረ ዘይት ሰራ ነበር። የአንዲት የኦርቶዶክስ ቤተክርስቲያን አባል የሆነች ልጅ መጽሐፍ ቅዱስ ላከችልኝ። ለዛሬ ዶክተር ስጡት ብላ መጽሐፍ ቅዱስ ላከችልኝ። ካቶሊክ የሆነች ደግሞ church ወሰደችኝ። ፕሮቴስታንት የሆነች ነርስ ደግሞ መዝሙር ሰጠች። ሶስቱን ያዝኩና
በርብርብ።
ከዛ አሁንም እሱ መሰለኝ ጅማሬ ላይ እንደዛ ስለሆነ ለሶስቱም እኩል አመለካከት ያለኝ በዛ ምክንያት ይመስለኛል።
ስትወጣ አልተቸገርክም ግን ሱሱን ስታቆመው?
ሲጋራ አስቸገረኝ። ሲጋራ አስቸግሮኛል ለወራት። ሌሎቹ ማቆም ስችል ሲጋራ ማጨስ ግን ለ church ም እየሄድኩ አጨስ ነበረ ለተወሰነ ጊዜ።
ስለዚህ challenge ነበረው፣ ሱሱን አልፌዋለሁ። በጣም ደስ ይላል። ጥያቄ ቁጥር 8፣ በ medical ስራ ዘርፍ ላይ ለምን ያህል አመት ሰርተሃል?
እንግዲህ ጀነራል
በሕክምናው ላይ ምን ያህል አመት ሰርተሃል?
ቁጥሩን ነው መናገር ያለብን።
ቁጥሩ።
5 ዓመት።
5 ዓመት። ዶክተር 5 ዓመት ብሏል። በትክክል ተመልሷል። አረንጓዴ መብራት በርቷል። ዶክተር ሙሉ ወንጌል ታገለግል ነበረ?
አዎ፣ ድሮ።
ድሮ ማለት ነው።
ድሮ ነው።
ጥያቄ ቁጥር 9፣ ሙሉ ወንጌል ከአገልግሎት ያገደችበት ምክንያት ምን ነበር? አንድ መልስ ነው የምሰጠኝ።
እሺ፣ የመጀመሪያው ትዳሬ ሲፈርስ።
ትዳር ሲፈርስ።
አዎ።
ዶክተር ትዳሬ ሲፈርስ ብሏል። በትክክል ተመልሷል። አረንጓዴ መብራት በርቷል። ዶክተር እንዴት በጋብቻ ምክንያት እንዴት በመፍታት ምክንያት እንዴት ሊሆን ቻለ? እስቲ ስለሱ በደንብ አብራራለን።
በመጀመሪያ አላገዱኝም። የሆነው ምንድን ነው፣ ከመሪዎቹ ጋር ተነጋግረን እኔ ራሴ ነኝ የወጣሁት። ከዛ ግን ሙሉ ወንጌል ቤተክርስቲያን በጋብቻ ላይ በጣም strict ናቸው። በቃ ቀልድ የለም። ትዳርሽ ላይ ችግር ከመጣ እንደዛ ያደርጋሉ። ከኔ ጋር ግን የሆነው ከ senior ፓስተሩ ጋር ተነጋግረን ያው የራሳቸው መመሪያ ስለሆነ እኔ ራሴ ነው ያወጣሁት ከዛ።
ግን እንደው ሰው እንደ ሰው ካልተስማሙ ምን ማድረግ ይቻላል? ማለት ትዳር ካልተስማማ ካልተግባባክ ያለህ አማራጭ በሰላም መለያየት ነው አይደለ?
እንደሱ ነው። ግን ከእምነቱ አንጻር እምነቱም ውስጥ በጣም strict የሆኑ ቸርቾች አሉ።
ከእምነቱ አንጻር እንድታብራራልኝ ስለፈለኩ ነው።
ከዛ ውስጥ አንዷ ሙሉ ወንጌል ነች። በትዳር ላይ አቋማቸው ይሄ ነው፣ ሰው ከተጋባ መፋታት የለበትም የሚል አቋም አላቸው። ለዛ ነው።
ስለዚህ አቋም ነው አንተ ከስራ እንድትለቅ ያደረገ።
አዎ፣ እኔ ነኝ የለቀኩት።
ጥያቄ ቁጥር 11፣ በጣም የምትወደው መጽሐፍ ስሙ ምንድን ነው? በጣም የምትወደው አንድ ነው የምትሰጠው።
አንድ?
አዎ።
የበዓሉ ግርማ ከአድማስ ባሻገር።
የበዓሉ ግርማ ከአድማስ ባሻገር ብሏል ዶክተር። ቀይ መብራት በርቷል። በትክክል አልተመለሰም። የሰጡኝ መልስ መጽሐፍ ቅዱስ
ኦ፣ እሱ ምንም ጥያቄ የለውም።
የሚለው እዚሁ ዩባይ ላይ ሳትሄድ እዚሁ አመንክ?
እዚሁ አምናለሁ። አዎ።
መልካም ዶክተር፣ እስቲ በሕክምናው ዘርፍ ምን እየሰራክ ነው? ለወደፊትስ ምን መስራት ታስባለህ?
እንግዲህ እኔ አሁን በሕክምናው ሕክምና ከሰራሽ በኋላ specialize ታደርጊያለሽ። የእኔ specialty public health ነው፣ የህብረተሰብ ጤና specialist ነኝ። ስለዚህ ቁጭ ብዬ ክሊኒክ ውስጥ ማከም አይጠበቅብኝም። በህዝቡ ደረጃ ነው መሰራት ያለበት እና ሳይኮሎጂውም ስላለ ቴዎሎጂውም ስላለ አንድ ላይ አድርጌ አሁን እኔ ትኩረቴ ማስተማሩ ላይ ነው እና ሕክምናው እንዳለ ሆኖ ማስተማሩ ላይ ነው ማተኩረው። ከመንግስታዊ ካልሆኑ ድርጅቶች ጋር ሰርቻለሁ። ከነ ጆን ሆፕኪንስ እንደዚህ ከሚባሉ ድርጅቶች ጋር፣ የውጭ ሀገር ድርጅቶች ጋር ሰርቻለሁ። አሁንም በአብዛኛው እኔ ማስተማሩ ላይ ማተኮር ነው የምፈልገው። ማለት secular በሆነው lecture መስጠት፣ training መስጠት፣ እንደሱ ላይ ማተኮር እወዳለሁ።
ስለዚህ አሁንም እየሰራ ያለው እሱን ነው።
አዎ፣ ሰራበታለሁ።
ወደፊቱም እሱን ሰፋ አድርገህ ለመስራት የምታስበው እሱን ነው።
Exactly።
መልካም ተመልካቾቻችን፣ እስካሁን የነበረን ጥያቄ ይህን ይመስል ነበር። ዶክተር 8000 ብር ገብቷል። ዳኞች 3500 ብር ገብቷል። ከአፍታ ቆይታ በኋላ ተመልሰን ስንመጣ ዳኞች እነማን ናቸው? ምን ይላሉ?
አብረን እናያለን። አብራችሁን ቆዩ።